ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ የዛሬውን ዜና ይዤላችሁ ቀርቤያለሁ። ልዑል ብርሃኑ ነኝ። አብራችሁን ቆዩ። Subscribe እንድታደርጉኝ በአክብሮት እየገለጽኩ ወደ ዜና አመራችኋለሁ። አብራችሁን ቆዩ።
አዲሱ የኢትዮጵያ መብቶች ኮሚሽነር ኢሰመኮ ዋና ኮሚሽነር አቶ ብርሃኑ አድሎ ስራቸውን በጫና ምክንያት መፈጸም ካልቻሉ እንደሚለቁ ለቢቢሲ ተናግሯል። ዋና ኮሚሽነሩ ኃላፊነት በተረከቡት በጥቂት ቀናት ውስጥ ከቢቢሲ ጋር በነበራቸው ቆይታ ከ10 ዓመት በፊት ስለተሰናበቱት ፖለቲካ ጉዟቸው፣ በኢሰመኮ ምን ሊሰሩ እንዳሰቡ፣ ለሌሎች ጉዳዮችም ዳስሰዋል። 1995 ዓ.ም ገደማ በንቃት ወደ ፖለቲካ ዓለም መግባታቸው የሚነገርላቸው አቶ ብርሃኑ በ2007 ዓ.ም በፍላጎታቸው ከፖለቲካ መውጣታቸው ተናግረዋል። ከ1996 እስከ 2002 ድረስ የካቢኔ ጉዳይ ሚኒስትር በመሆን አገልግሏል። ከ2002 እስከ 2007 ድረስ ደግሞ የአእምሮ ንብረት ጽሕፈት ቤት ዳይሬክተር በመሆን የሰሩት ሲሆን ከከፍተኛ የስራ ኃላፊነታቸው ብዛት ቅሬታ እንደተነሳባቸው በወቅቱ የሀገር ውስጥ መገናኛ ብዙኃን ዘግቦ ነበር። ሆኖም የአዲሱ የኢሰመኮ ኮሚሽነር በሕዝብ ቅሬታ ከስራቸው ተሰናብተዋል በመባል ቢታወቅም ከሕዝብ የተነሳብኝ ቅሬታ የለም የሚሉት ኮሚሽነር ከስራቸው የተሰናበቱት በምርጫ በመሸነፋቸው እንደሆነ ተናግረዋል።
የእስራኤል መከላከያ ሚኒስቴር የሀገሪቷ የጦር ኃይል ጋዛን ለቆ መውጣት ለሚፈልግ ነዋሪዎች ዝግጅቱን አጠናቆ እንዲጠብቁ አስታውቋል። ሚኒስተሩ በአሜሪካን ፕሬዝዳንት ዶናልድ ትራምፕ ሀሳብ መሰረት ጋዛን ለዩናይትድ ስቴትስ አሳልፎ ለመስጠት እና 2.1 ሚሊዮን ፍልስጤማውያን በሌሎች ሀገራት ለማስፈር ዝግጅቱን ይሻላል ብለዋል። እስራኤል እንዳሉት ከሆነ ጊዜያዊ የመንቀሳቀሻ እና አካባቢውን ለቆ መውጣት ለሚፈልግ ነጻነት ይኖረዋል ብለዋል። አክለውም እስራኤል ከሐማስ ጋር የገባችው ጦርነት ያወገዙ ሀገራት ሁሉ ፍልስጤማውያን የመቀበል ግዴታ አለባቸው ብለዋል። እስራኤል ትራምፕ በማህበራዊ ሚዲያ ገጻቸው ጦርነቱ ሲቋጭ ጋዛ ከእስራኤል ወደ ዩናይትድ ስቴትስ ተላልፋ ትሰጣለች ሲሉ ገልጸዋል።
ነገር ግን የፍልስጤሙ ፕሬዝዳንት ቃል አቀባይ ይህ እቅድ ተቃውሞ ሀሳቡን ዓለም አቀፋዊ ሕግ የሚጥስ ነው ብለዋል። አልፎም ተርፎ ፍልስጤማውያን ላይ ሽያጭ የምታቀርቡበት መንገድ ነው ብለው አውግዘዋል። በአውሮፓውያን ጥቅምት 7 2023 የሐማስ ታጣቂዎች ወደ እስራኤል ዘልቆ ገብቶ ከፈጸሙ ጥቃት በኋላ የእስራኤል ጦር ሐማስን ለማጥፋት እርምጃ መጀመሩ ይታወቃል። በሐማስ የሚመራው የጤና ሚኒስቴር እንደሚለው በጦርነቱ 47,555 ፍልስጤማውያን ሲገደሉ 111,600 ጊዜያዊ ደግሞ ቆስለዋል ብሏል። አብዛኛው የጋዛ ነዋሪዎች በጦርነት ምክንያት በተደጋጋሚ ለስደት ተጋልጧል። ጋዛ ላይ ከሚገኙት ህንፃዎች 70% የሚያክሉ ደግሞ ወደ